ወጣቶች በክረምት በሚሳተፉባቸው የበጎ ፍቃድ አገልግሎቶች ህብረተሰቡን በንቃት እንዲያገለግሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። የኡምራ ተጓዦች የአልነጃሽን መስጊድ ጎብኝተው በረራቸው ከመቀሌ አሉላ አባነጋ ዓለም አቀፍ ኤርፖርት እንዲሆን ሁኔታዎች ተመቻቸው። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። ወጣቶች በክረምት ወቅት በሚሳተፉባቸው የበጎ ፍቃድ አገልግሎቶች ህብረተሰቡን በንቃት እንዲያገለግሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። ወጣቶቹም ለህብረተሰቡ የሚሰጡት የበጎ ፍቃድ አገልግሎት ተግባር መነቃቃት እንደሚፈጥርላቸው ነው የገለጹት። 15ኛው የአዲስ አበባና አራተኛው የፌዴራል የወጣቶች በጎ ፍቃድ አገልግሎት ጀምረዋል። ሜሮን በረዳ።
በዓለም ላይ የተቀናጀ የበጎ ፈቃድ አገልግሎት መቼ እንደተጀመረ በውል የሚያመላክቱ ማሳያዎች ባይኖሩም በርካታ ዓመታትን እንዳስቆጠረና በኢትዮጵያም ከ1950 በኋላ የተለያዩ ስያሜዎችንና ዓላማዎችን በመያዝ ሊስፋፋ እንደቻለ መረጃዎች ያመላክታሉ። በሀገሪቱ የበጎ ፈቃድ አገልግሎትን በተቀናጀ አግባብ ለመምራት እንዲያስችልም የአዲስ አበባ ወጣቶችና ስፖርት ቢሮ የተቋሙ አንድ ተግባር አድርጎት እየተንቀሳቀሰ ይገኛል። በተለይም በክረምት ወራት የተለያዩ የሁለተኛ ደረጃና የከፍተኛ ትምህርት ተቋም ተማሪዎችን እንዲሁም በበጋው ወቅት በተለያዩ የስራ መስክ የተሰማሩ ወጣቶች በበጎ ፈቃድ አገልግሎቱ ላይ ይሳተፋሉ።
በኤችአይቪ በተለያየ የሚታመሙ ህሙማንን የተለያዩ ድጋፍ መስጠት እነሱ ላይም የበጎ ፍቃድ ስራዎችን ሰርቻለሁ። እንዲሁም ወጣቶችን በተለያዩ በኪነ ጥበብ ዘርፎች አብሮ በመስራትና እነሱንም አብሮ በመሰልጠን የተለያዩ የበጎ ፍቃድ ስራዎች ላይ የሰራሁባቸው ናቸው ማለት ነው።
የችግኝ ተከላ፣ የደም ልገሳ እንዲሁም ደግሞ ያው የወጣት ምሁራን ክበብ እንደመሆኑ መሰረት ወጣት ምሁራን ሴቶችን በትምህርቱ ዘርፍም እንዲሳተፉ እናደርጋለን። የተለያዩ ስልጠናዎችን ወስደን ለሌሎች አካላቶች የማሰልጠን ስራዎችን ለመስራት እቅድ አቅደናል።
ወጣቶቹ ለህብረተሰባቸው የሚሰጡት የበጎ አገልግሎት ተግባር ህብረተሰባቸውን ከመርዳት አልፎ ለራሳቸው መነቃቃትን እንደሚፈጥርላቸው ተናግረዋል።
በጎ ፍቃድ በመስራት ለእኔ ከሚገባው በላይ ማለት ነው፣ ከሚገባው በላይ ማንም ሰው ከሚከፍለኝ ከፍተኛ ብር ከማገኝበት በላይ ውስጣዊ እርካታና ውስጣዊ ስሜቴ በጣም ደስተኛ ነኝ ማለት ነው። እና በጎ ፍቃድ በምሰራበት ወቅት ውስጤ በጣም መንፈሴ ምናምን በጣም ነው የሚነቃቀው። እንደ ወጣት ደግሞ አሁንም ያለኝ አቅም ገና የሚያሰራ ስለሆነ ረዥም ዓመት በበጎ ፍቃድ ለመስራት ዝግጁ ነኝ።
ያለንን ጊዜ አካፍለን እኛ ከደረስንበት እነሱ መድረስ እንደሚችሉ መንገር፣ ይሄ እዚህ ጋር ያለውን የአመለካከት ለውጥ መፍጠር በራሱ ትልቅ ስራ ነው።
በአዲስ አበባ ከተማ ለ15ኛ ጊዜ በፌዴራል ደረጃ ደግሞ ለአራተኛ ጊዜ የሚካሄደው የወጣቶች የበጎ ፈቃድ አገልግሎት መርሃ ግብርም በይፋ ተከፍቷል። የመክፈቻ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ወጣቶቹ በሚሳተፉባቸው የበጎ ፈቃድ አገልግሎቶች ላይ ህብረተሰባቸውን በንቃት እንዲያገለግሉ መልእክት አስተላልፈዋል።
በክረምቱ መርሃ ግብር ወደ ማህበረሰቡ ዘልቃችሁ ስትገቡ በነፃ ሰጥቶ በነፃ የመቀበል ዝንባሌ በበጎ ፈቃድ አገልግሎት ስምሪት ወቅት የምታዳብሩትን ፍቱን መርህ በመሆኑ በየዘርፉ በሚኖራችሁ ተሳትፎ ነገን በወጉ የሚገነባ አሻራችሁን እንደምታስቀምጡ አደራ ለማለት እወዳለሁ።
የ2009 ዓ.ም የክረምት በጎ ፈቃድ አገልግሎት የአካባቢ ልማትና ጤናና ሰብአዊ አገልግሎቶችን ጨምሮ አምስት የተለያዩ ዘርፎችን ያካተተ ሲሆን 900 ሺህ ወጣቶችም የሚሳተፉበት ይሆናል።
የኡምራ ተጓዦች ታሪካዊውን የአልነጃሺ መስጊድ ጎብኝተው በረራቸው ከመቀሌ አሉላ አባነጋ ዓለም አቀፍ ኤርፖርት ማረፊያ እንዲሆን ሁኔታዎች መመቻቸታቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የትግራይ ክልል ጉዞው ስኬታማ እንዲሆን አስፈላጊውን ድጋፍ እንደሚያደርግም አስታውቋል። ሙሉጌታ ተስፋዬ።
በየዓመቱ የሚደረገውን የኡምራ ጉዞ ለማከናወን በርካታ የእስልምና እምነት ተከታዮች ከተለያየ የዓለም አቅጣጫ ወደ መካ መዲና ይጓዛሉ። እንደ ቱርክና ሱዳን የመሳሰሉ ሀገራት ወደ ስፍራው የሚደረገው ጉዞ የአልነጃሽን ታሪካዊ ስፍራ መዳረሻው ወይም መነሻው እንዲያደርግ በየጊዜው ጥያቄ ሲያቀርቡ ቆይተዋል። ከዚህ ጋር ተያይዘውም የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት በሀገር ውስጥ ተጓዦች ለመጀመር ከቦሌ አውሮፕላን ማረፊያ የነበረው በረራ ነጃሺን ጎብኝተው ከመቀለ አሉላ አባ ነጋ ዓለም አቀፍ አውሮፕላን ማረፊያ እንዲነሱ ምቹ ሁኔታዎችን ማመቻቸቱ በሰጠው ጋዜጣዊ መግለጫ አስታውቀዋል።
ለ1438ኛው ዓመተ ሂጅራ የሐጅ ጉዞ የሚያደርጉና ፍላጎት ያላቸው ፍቃደኛ የሆኑ ስፍራውን ለመጎብኘት ዚያራ ለማድረግ ፍላጎት ያደረባቸው ሁጃጆችን በመለየት ያለምንም ተጨማሪ ክፍያ በዚህ በኩል ዚያራ አድርገው በቀጥታ ከመቀሌ አሉላ አባነጋ International Airport ተነስቶ በቀጥታ ወደ ጅዳ መሊክ አብዱልአዚዝ International Airport ወይም መዲነተል ሁጃጅ ተብሎ የሚታወቅ ቦታ በማረፍ የዘንድሮ ሀጃቸውን እንዲያከናውኑ ጠቅላይ ምክር ቤታችን ወስኖ አሁን ዝግጅቱም ተጠናቀው የክልሉ ሕዝብ እና መንግስት የሚመጡትን እንግዶች ለመቀበል ዝግጅታቸውን አጠናቀው በዝግጅት ላይ እየጠበቁ መሆናቸውን እዚሁ ተገኝተን አረጋግጠናል።
የትግራይ ክልል መንግስት በበኩሉ የሀጅ ተጓዦች መነሻ ከመቀለ አሉላ አባ ነጋ አውሮፕላን ማረፊያ እንዲሆን መደረጉ አልነጃሺ እንደ ዓለም ለማስተዋወቅ ይረዳል ብሏል። ጉዞው ስኬታማ ለማድረግም አስፈላጊውን ድጋፍ እንደሚያደርግ ገልጿል።
አልነጃሺ ለእኛ ትልቅ ትርጉም አለው። ትልቅ ታሪካዊና ሃይማኖታዊ አካባቢ ነው። ኢትዮጵያውያን ብቻ ሳይሆን ሌሎች የአፍሪካ አገር ዜጎችም መጥተው እንዲጎበኙት፣ ከመካከለኛ ምስራቅም እንዲሁ እንዲጎበኝ ሁላችንም አብረት መስራት አለብን። ይህ በታሪክ የሚታወቅ ከፍተኛ ቦታ የተሰጠው ግን ደግሞ ብዙ ሰው የማያውቀው አካባቢ ለማስተዋወቅ ሁላችንም በጋራ መስራት አለብን።
ወደ አልነጃሺ የሚደረገው ጉዞ በአካባቢው ከሚፈጥረው ማህበራዊና ኢኮኖሚያዊ መነቃቃት በተጨማሪ ለሀገሪቱ የቱሪዝም እድገት ትልቅ ፋይዳ ይኖረዋል ተብሏል።
ከቱሪዝም አንጻር በምናይበት ጊዜ ፍሰቱን ይጨምረዋል። የሀገር ውስጥ ቱሪዝምን በከፍተኛ ደረጃ ያሳድጋል። በተለይ አሁን የሀጅ ተጓዦች ብቻ ነው እየተነጋገርን ያለን እንጂ በየጊዜው የሚኖሩ የዑምራ ጉዞዎችና ሌሎች ተመሳሳይ የዚያራ የጸሎት ጊዜያትንም ጭምር ግምት ውስጥ በማስገባት ወደዚህ ቦታዎች የሚመጡበትን ሁኔታ ይፈጠራል ማለት ነው።
በሳውዲ የሚገኙ የኢትዮጵያ ኮሚኒቲ አባላት ዜጎች ወደ ሀገራቸው እንዲመለሱ የሚደረገውን ጥረት እንዲያግዙ ጥሪ ቀረበ። የኮሚኒቲው አባላት በበኩላቸው ዜጎች ያለ እንግልት ወደ ሀገራቸው እንዲመለሱ የተጀመረውን ጥረት ለማገዝ ቃል ገብተዋል። ለኢትዮጵያ ዜና አገልግሎት ዘገባ አለማየሁ ታደለ።
በሳውዲ አረቢያ የኢትዮጵያ ኤምባሲ በሪያድ ከኢትዮጵያ ኮሚኒቲ አባላትና ከተለያዩ አደረጃጀቶች ጋር በሳውዲ ያለ ሕጋዊ የመኖሪያና ስራ ፈቃድ በሚኖሩ ዜጎች ዙሪያ መክሯል። በሀገሪቱ ያለ ሕጋዊ ፈቃድ የሚኖሩ ዜጎች ከሀገር እንዲወጡ የተላለፈው መመሪያ ጊዜ ገደቡ ተጠናቆ በአንድ ወር የተራዘመ መሆኑን የተናገሩት የኮሚኒቲው አባላት አሁንም በተሰጠው ተጨማሪ ቀነ ገደብ ወደ ሀገራቸው ለመግባት የሚፈልጉ ዜጎች በመዘናጋትና በሌሎችም ምክንያቶች ከተጠበቀው በታች መሆኑን ተናግረዋል። ዜጎቹ ወደ ሀገራቸው ያለ እንግልት እንዲመለሱ በሚደረገው ጥረትም የበኩላቸውን እንደሚወጡም ገልጸዋል።
ሊሲፓሴ ማውጣት አይደለም፣ ትኬት ደረጃ ላይ ተደርሶ የማይበሩ ሴቶች ይጨምራሉ እኮ።
ስንቶቻችንን ያስጠጋናቸውን ሰዎች ለመሸኘት የሞከርን? የሸኘንስ ከራሳችን ነው። ሚስዮንም ውስጡ ሰዎች ካሉት ካሁኑ ማሰናበት ምን እንደሚመስል ማሳየት አለበት ለህዝቡ እና እያንዳንዳችን ከቤታችን እንጀምር።
የምታሰራኝ ሴትዮ ትደብቀኛለች እና ምንም የሚመጣው ነገር የለም ስሪ እና ምንም ችግር የለም የሚለው በብዛት እየተወራ ስለነበረ ለዚህ ችግር ምክንያት አንዱም የነሱ አካል መሆናቸው ታውቆ መረጃ ሰጥተው ወይንም የሚፈለገውን ሊሴፓሴ ወስደው የሚሄዱበትን እንትን ማድረግ በእናንተ በኩል ይጠበቃል።
አብዛኞቹ አልወጡም ብለን የምንወቅሳቸው ሰዎች በእኛው ስር ያሉ ሰዎች ናቸው የሚለውን ቤቱ ተቀብሎታል ሙሉ በሙሉ። አሁንም ቢሆን በዚህ ዙሪያ ላይ ለውጥ እንዲመጣ ከፈለግን ከራሳችን እንጀምር ነው በሚለው ሙሉ በሙሉ የተስማማ ነው።
በሳውዲ አረቢያ የኢትዮጵያ አምባሳደር አሚን አብዱልቃድር ዜጎችን በመመለስ ሂደት ተፈጥሮ የነበረውን የትራንስፖርት ችግር ለመቅረፍ የኢትዮጵያ አየር መንገድን ጨምሮ የተለያዩ ሀገራት አየር መንገዶች በአማራጭነት መጠቀም እንደሚቻል ተናግረዋል። በኮሚኒቲውም ሆነ በተለያዩ አደረጃጀቶችና የልማት ማህበራት ስር የሚገኙ ዜጎች ተመላሾች ክብራቸው ተጠብቆ ወደ ሀገራቸው እንዲመለሱ የሚደረገውን ጥረት እንዲደግፉም ጥሪ አቅርበዋል።
በተለይ ህጋዊ የስራና የመኖሪያ ፈቃድ የሌላችሁ community ውስጥም ልማት ማህበራትም ውስጥም በሌላ ማደረጃጀት ካላችሁ መወሰን አለባችሁ። ስለዚህ በዚህ ደረጃ አጉል ተስፋ መስጠት የለብንም። እነዚህ አካላቶች ከነገ ጀምሮ ሊስባሴ ማውጣት አለባቸው፣ መውጫ ቪዛ መውሰድ አለባቸው፣ ቲኬት ቆርጦ መውጣት አለባቸው። ባስማ ለመስጠት አሻራ ለመስጠት በጣም ክፍት ነው። ስለዚህ እናንተ እንድታረጋግጡ የምንፈልገው ልስባሴ ወስደው ዝም ያሉ የተቀመጡ ካሉ ጊዜ እንዳያልፍባቸው ብትቀሰቅሱልን።
ይህ በእንዲህ እንዳለ በዛሬው ዕለት ወደ 470 የሚደርሱ የሳውዲ አረቢያ ተመላሾች አዲስ አበባ ገብተዋል። እስካሁን ከ52,000 በላይ ዜጎች ወደ ሀገራቸው ተመልሰዋል። ለተመላሾቹ ቀይ መስቀል፣ የጤና ጥበቃ ሚኒስቴርና የኢትዮጵያ ንግድ ባንክ አገልግሎት እየሰጡ ነው።
በሰገን ህዝቦች ዞን ኮንሶ ወረዳ ባለፈው ዓመት ተከስቶ የነበረው ግጭት ወደ ሰላማዊ ቦታው ተመልሰዋል። በግጭቱ ጉዳት ደርሶባቸው እንዲሁም መኖሪያቸው ወድሞባቸው የነበሩ ዜጎችም በአዲስ መልክ እንዲቋቋሙ እየተደረገ ይገኛል። በተለይ በግጭቱ የተጎዱ ሁለት መንደሮች በአዲስ መልክ ተመስርተዋል። ለዚህ ተግባርም ከክልል አስተዳደር ጀምሮ እስከ ወረዳው ነዋሪዎች ድረስ 13 ሚሊዮን ብር ተገኝተዋል። ሰመረ ምሩጽ በዚህ ጉዳይ ላጠናቀረው ዘገባ አለ።
በሰገን ህዝቦች ዞን ኮንሶ ወረዳ ባሳለፍነው ዓመት ግጭት ተከስቶ ነበር። በግጭቱ ንብረቶች ወድመዋል። ከ600 የሚበልጡ ቤቶች ተቃጥለዋል። ከ10,000 በላይም ተፈናቅለዋል።
ይህ ልማት ቢቀር እኛ እንጎዳለን ብለን ስንከራከራቸው እናንተን ካላቃጠልን ብለው ከቀበሌያችን ተለዩ።
ግጭቱ ከተከሰተባቸው ቦታዎች አንዷ ይህቺ የአባሮባ ቀበሌ ናት። በዚህ አካባቢ 414 ቤቶች ባለፈው ግጭት ወይም ከዚህ በፊት ከተከሰተው ግጭት ምክንያት ሙሉ ለሙሉ ወድመዋል። ላለፉት አንድ ዓመት ያህልም እነዚህ ነዋሪዎች እንደዚህ ሸራዎች አዘጋጅተው ሲኖሩ ነበረ። በቅርብ ጊዜያት እንግዲህ በሀገር ሽማግሌዎች አማካኝነት እንደዚህ አይነት ግጭቶች መልሰው እንዳይከሰቱ በሚያደርግ መልኩ እርቅ ወርዷል። አሁን ደግሞ ለእነዚህ ነዋሪዎች በቋሚነት አዲስ መንደር ተዘጋጅቶላቸዋል። ከኋላ እንደምታዩት በቀጣይ እነዚህ ነዋሪዎች ወደዛ የሚሻገሩ ይሆናል ማለት ነው። የተመሰረቱት መንደሮች የግንባታ ስራቸው ባይጠናቀቅም ለነዋሪዎቹ እንዲተላለፉ ተደርጓል። አጎራባች ወረዳዎችና ህዝቡን ባሳተፈ መልኩም ለመልሶ ማቋቋሙ ከ13 ሚሊዮን ብር በላይ ተገኝቷል።
የክልሉ መንግስትም ሆነ ዞኑ የሚያስበው ቀድሞ ከነበረበት የገጠር ቀበሌነት አሁን እንደምትመለከቱት ፍጹም የሆነ የከተማ መንደርነት እንዲይዝ ተደርጓል። ዋስትናችን ሰላማችንን ስናስጠብቅና ሁላችንም ተፋቅረን ተዋደን ስንኖር ብቻ ነው።
በግጭት የተጎዱ አካባቢዎች ባለፈው ዓመትም ሆነ በተያዘው ዓመት አምርተው እንኳን መብላት አልቻሉም። የደቡብ ክልልም ችግሩ እስኪፈታ ድረስ ድጋፌ ይቀጥላል ብሏል። ለመንደሮቹ የተለያዩ የመሰረተ ልማቶችም እንዲሟሉ ይደረጋል ተብሏል።
ወደዚህ በአዲስ መልክ ወደ ተቋቋመው መኖሪያ ቤታችሁ ገብታችሁ ቀጣይ በራሳችሁ መሄድ የሚያስችላችሁ ደረጃ እስከምትደርሱ ያለውን ስራ ከዞኑ እና ከወረዳው ጋር በጋራ አብሮ እንደሚቀጥል አሁንም በድጋሚ ለመግለጽ እየወደድኩ።
በኮንሶ ወረዳ የሚገኙ ቀበሌዎች ወደ ሰላማቸው ተመልሰዋል። ለዚህም ከሀገር ሽማግሌዎች እስከ ፌዴራል መንግስት ድረስ ተሳትፏል።
Oraini kokkobe ibati.
ከወረዳ እስከ ክልል በተቀናጀ ቡድን ወደ ሰላም ገብተናል። አሁን ኑሯችንም እንደ ቀድሞ ወደ ሰላም ተመልሷል።
እኛ ያለነው ሰዎች ጋር ተነጋግረን በአካባቢ አጎራባዎች ጋር እየተነጋገርን ነው የምንገኘው። ከእንግዲህ ወዲህ ይሄ ነገር እንዳይኖር ማለት ነው። ይሄ ቃጠሎ እንዳይከሰት የዚህ አይነት ከኢትዮጵያ ወይ እንኳን ይሄ እኛ ብቻ ቀርቶ ከኢትዮጵያ እንዲጠፋ ማድረግ ነው። የዚህ አይነት ወንጀል አይደገምም በማለት።
በዓለም አቀፉ የባህል ሳይንስና ትምህርት ማዕከል ዩኔስኮ ህዝቦቿ በታታሪ ሰራተኝነታቸውና በእርከን ስራቸው የተመዘገቡባት ኮንሶ ከዋና ከተማዋ ከአራት እስከ ገጠር ቀበሌዎቿ ድረስ የወትሮ እንቅስቃሴዋን ቀጥላለች። የወደሙት ንብረቶች፣ በግጭቱ የተመሰቃቀሉ ኑሮዎችም ነዋሪዎቿም ጭምር ተሳትፈው መልክ እያስያዙት ይገኛሉ። ለኢቢሲ ሰመረ ምሩጽ፣ ኮንሶ ካራት።
ለዓለም አቀፍ የጤና አገልግሎት ተደራሽነት ቅድሚያ ሰጥተው እንደሚሰሩ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ተናገሩ። ዶክተር ቴድሮስ ይህን ተግባራዊ ለማድረግም ሁሉም አካላት በጋራ ሊሰሩ ይገባል ብለዋል። እንደምስ መኩሪያው።
Please welcome the Director General of the World Health Organization, Dr. Tedros Adhanom.
Thank you. Vielen Dank. Dankeschön.
በባለፈው የሰኔ ወር የዓለም ጤና ድርጅት ዋና ዳይሬክተር ሆነው የተመረጡት ዶክተር ቴድሮስ አድሃኖም ከቀናት በፊት ስራቸውን በይፋ ጀምረዋል። ዶክተር ቴድሮስ በጀርመን ሃምቡርግ የተካሄደውን የቡድን 20 ሀገራት ስብሰባ ምክንያት በማድረግ በከተማዋ በተዘጋጀው Global Citizens Festival በተሰኘ ዝግጅት ላይ በመገኘትም በቀጣይ ትኩረት ስለሚያደርጉባቸው ጉዳዮች ለታዳሚዎቹ አብራርተዋል።
How many of you can see a doctor when you need to?
በዝግጅቱ ከታደሙት ተሳታፊዎች ምን ያህሎቹ ዶክተሮችን ማግኘት ሲፈልጉ ያን ማድረግ እንደሚችሉ የጠየቁት ዶክተር ቴድሮስ አብዛኛዎቹ ይህን ማድረግ እንደሚችሉ ታዳሚዎቹ ከሰጧቸው መልስ አረጋግጧል። እዚህ ካላችሁት አብዛኛዎቻችሁ የ125 ዓመታት የጤና መድህን ዋስትና እንዳላችሁ አውቃለሁ ያሉት ዶክተር ቴድሮስ በዓለም ላይ ግን አሁንም ለጤና አገልግሎት ተደራሽ ያልሆኑ 400 ሚሊዮን ሰዎች አሉ ብለዋል።
Today, 400 million around the world don't have health coverage.
በአሁኑ ወቅት 400 ሚሊዮን ሰዎች የጤና አገልግሎት ተደራሽ አይደሉም።
ይህም ማለት ከ17 ሰዎች አንዱ የጤና አገልግሎት አያገኝም ማለት ነው። ይህ በፍጹም ተቀባይነት የለውም።
በርካታ ሰዎች ቲቢን ተቀዳሚ አጀንዳ አድርጌ እንድሰራ በሺዎች የሚቆጠሩ መልእክቶችን አድርሰውኛል ያሉት ዶክተር ቴድሮስ በቀጣይ ትኩረት የሚያደርጉበትንም ጉዳይ ለታዳሚዎቹ አስረድተዋል።
Diseases like tuberculosis that hit hardest the world's poorest people.
የዓለማችንን ድሃ ሰዎች እየጎዳ ያለውን የቲቢን በሽታ ትኩረት እንዳደርግበት የላካችሁልኝን መልእክት ተቀብያለሁ። ከእናንተ ጎን ለመቆም ዝግጁ ነኝ። አንድ ላይ ሆነን ሁሉም ሰው የየትም ሀገር ዜጋ ይሁን ወይም ምንም አይነት ዘር ይኑረው ጤናማና አምራች እንዲሆን እንሰራለን።
በዓለም አቀፍ ደረጃ ሁሉንም ሰው ተጠቃሚ የሚያደርግ የጤና አገልግሎት እውን ለማድረግም ሁሉም በጋራ መስራት እንደሚጠበቅበት የጠቀሱት ዶክተር ቴድሮስ በዚህ ረገድ የሚደረገውን ጥረት እንዲደግፉም በዝግጅቱ ለተገኙት ታዳሚዎች ጥሪ አቅርበዋል።
Thank you so much. Vielen Dank. Dankeschön. Dankeschön, Hamburg. Dankeschön. Dankeschön, Global Citizens.
የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።